ውብ አገሬ ውብ አገሬ ውብ አገሬ ርስቴ ነሽ ክብሬ፣ ዳኘው ምኒልክ ወገን ተጣራ፣ ለአንድ እናት አገር ለአንድ ባንዲራ፣ ውጫሌ ሆኖ ድምጿ አስተጋባ፣ ክተት እያለ ናደዋ ገባ። ሂድ ገስግስ በለው በርታ ያለችው፣ ኩራት ለአገሩ ድል አስገኘችው። እቴጌ ጣይቱ የሴት አንበሳ፣ ስልትን አዋቂ ማን ሆነ እንደሷ። መልካም እናት ነሽ ይኸው ተካሽ፣ ዛሬም ልጆችሽ አስከበሩሽ።
ድምፅ አየሽ?
በጣም በጣም የሚገርም ድምፅ፣
ይህን የመሰለ ድምፅ ይዘሽ ነው ታዲያ ላቆም ነው የምትይው?
በጣም ደስ ይላል። የዝና ድምፅሽ አልተነካም፣ እዛው ነው ያለው።
አዎ፣
በጣም እናመሰግናለን።
አመሰግናለሁ።
ሰሞኑን እንግዲህ በርከት ያሉ ኢትዮጵያውያኖች ወደ ሀገር እየገቡ ነው፣ አስፋውንም ጨምሮ
አንዱ እኔ ነኝ።
የሀገራቸውን ጥሪ ተቀብሎ ከነዛ መካከል ተወዳጇ ድምፃዊት የዝና ነጋሽ አለች።
አዎ
እንግዲህ እኛም ካገኘናት አይቀር ያዝ አድርገን የምንጠይቃት ብዙ ነገር ይኖራል።
በሚገባ። የዝና እንዴት ነሽ? ደህና ነሽ?
እንዴት ናችሁ እናንተ? እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ እናንተ።
በጣም አሪፍ ነው።
ደስ ብሎናል፣ በጣም ደስ ብሎናል ስለተገናኘን። የዝና እንዴት ነው?
እኔም ደስ ብሎኛል እናንተ።
ያው በቅርብ መጥተሽ ነበር ከ2 ዓመት በፊትና ምን ለውጥ አለው?
አዎ 2 ዓመት
አሁንስ የአሁኑ ጉዞሽስ እንዴት አገኘሻት ኢትዮጵያን?
የአሁኑ ጉዞ ያው እንግዲህ ያው ብዙ ነገር አለ። ብዙ ወገኖቻችን የተጎዱበትና ብዙ ነገር ያለፈበት ነው።
አዎ።
እንግዲህ እግዚአብሔር መልካም እንዲያደርግልን ያው ምኞቴ ነው።
ደስ ልክ ነሽ።
ምን ያህል ቆየሽ ውጪ?
ውጭ የቆየሁት እንግዲህ ትንሽ ነው፣ ብዙ አይደለም።
ምን ያክል?
አንድ 24 ዓመት።
አንድ 24 ዓመት
የአንቺ እድሜ እኮ ነው።
እውነት ነው።
አይ ይሄ ምን ለማለት ነው?
የአንድ
አሁን እኔ ልትቆጥር ነው።
4 ዓመት በጣም ረጅም ጊዜ ነው።
24 ዓመት ረጅም ጊዜ ነው። የአንድ ሰው እድሜ ማለት
አዎ
አዎ።
ነው።
አዎ፣ እሱ ነው ከኢትዮጵያ እንግዲህ አገርሽ ተወልደን ከኖርንበት እድሜ የስደቱ ነው።
ቆይታሽ ምን ይመስላል እዛ?
ግን እንደዛም ሆኖ የፈለገ በጥሩ ሁኔታ ውጭ ሀገር ብትኖሪ ኢትዮጵያን የማስታወሱና የሀገር ፍቅር ሁልጊዜ ከውስጥሽ አይወጣም።
አይወጣማ።
አጠቃላይ ምን ያህል ሙዚቃዎች ሰርተሻል?
ሙዚቃዎች የሰራሁት ለሙሉ አልበም ለብቻዬ ገዳሙ ነው። ከዛ በፊት ግን አንድ ካሴት እና አንድ ቪዲዮ ከቦሎሎች ጋር ባለንበት ሰዓት፣ ከዛ ደግሞ የመጀመሪያው ደግሞ በ16 ዓመት የ86 ላይ ከወንድሜ ጋር ካሴት አለን። እሱን ረስቸው ነበረ በካሴት እና
በካሴት?
የ16 ዓመት ልጅ ሆነሽ።
ተፈራ ፈለቀ ከሚባል ጎበዝ ድምፃዊ ነበረ በዛ ሰዓት፣ ከሱ ጋር ነው የመጀመሪያ ካሴታችን። ከዛ የቦለል ካሴትና ቪዲዮ አለ። ከዛ ደግሞ ፍራንሲስ የሚያወጣቸው ኢትዮጵያን እኛን በ98 ውጭ ሀገር ይዞን የሄደው እነሱ ላይ ኢትዮጵስ የሚለው ላይ ቁጥር 2 ላይ ሁለት ሙዚቃ አለኝ በባህል ማለት። ከዛ ደግሞ ቁጥር 15 ላይ አሁን ደግሞ እንግዲህ ያው በነጠላ ዜማዎች አሁን ቪዲዮዎች አሉ። ከዛ በኋላ ሸኙኝ አለ። አሁን ጎንደረኛው እና ይሄ ዳኛው ምኒልክ የሚለው ወይም ውብ አገሬ፣ አሁን ደግሞ ሙሉ አልበም የዛሬ 2 ዓመት የሰራሁት ነው። እሱን ለማውጣት እየተዘጋጀው ነው።
አልቋል፣ ተጠናቋል።
በጣም ጥሩ፣ እንጠብቃለን፣ በጉጉት እንጠብቃለን። አስፌ ብዙ ጊዜ ቦለል ይላል። ቦለልን ግን አስፈቅድ ባለቤቱ ዛሬ እዚህ
እኔ የማስፈቅደው አንቺ ነሽ።
ማን እንደቀደመ።
ባይሆን ያንጎራጉራል።
ቦለለለለለ
ቦለል ባንዶች እንግዲህ በአንድ ወቅት በጣም ታዋቂ ነበራችሁ፣ የተለያዩ ሙዚቃዎችን ትሰሩ ነበር፣ ባህል ቤት ውስጥ እንደ ቤተሰብ ነበራችሁና እንዴት ነበር ያ ጊዜ?
ያ ጊዜ በጣም ቆንጆ ነበር። በልጅነት ጊዜ የራሳችን ቤት የራሳችን ስራ ነበረን ሀገራችን ውስጥ ደስ ይል ነበር። በጣም ጥሩ ጊዜ ነበር የሰራ ነው። ደስ ይላል። የባህላችን አለባበሳችን፣ ሰውም እኛም ብሎ ከውጭ የሚመጣው ባለሙያውም ሁሉም ደስ የሚል ጊዜ ነበር ያሳለፍነው። ውጭ ሀገር ሄደን እንቀራለን የሚል ሀሳብም አልነበረም።
አልነበረ? እህት ወንድም፣ እህት ቤተሰብ ነበራችሁ?
አጋጣሚ አዎ አዎ፣ አራት ልጆች አሉኝ።
ስንት ልጆች አሉሽ?
ሶስት ወንድ አንድ ሴት። የመጀመሪያ ልጄ እንግዲህ እድሜ ልትቆጥር ነው ቶሎ ጥያቄ ዳርዳር የምትለው፣ የመጀመሪያ ልጄ 21 ዓመቱ ነው።
አስፍሽ ዳርዳር የሚለው እሱን ሊያሰላ ነው።
የሶስተኛ ዓመት ዩኒቨርሲቲ ተማሪ ነው። ሁለተኛ ልጄ ደግሞ 18 ዓመቱ ነው። የአንድ ዓመት ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነው። ሶስተኛዋ ሴት ነች፣ የ9 ዓመት አምስተኛ ክፍል ነች። የመጨረሻ ልጄ 7 ዓመቱ ነው። የሶስተኛ ክፍል ነው።
እንግዲህ ልጆች ከእድሜያቸው እንደምንገምተው እዛው የተወለዱ የኖሩ ልጆች ናቸውና ሀገራቸውን እንዲያውቁ ባህላቸውን እንዲያውቁ ምን ትጥሪያለሽ? አንቺ የባህል ሙዚቀኛም ስለሆንሽ።
በጣም እንደ እግዚአብሔር ፈቃድ ያው እኛ ብዙ እኔም የባህል ባለሙያ እንደመሆኔ ደግሞ ትልቁ ድጋፍ ደግሞ ከኔ በላይ ደግሞ በሀገር ጉዳይ በኢትዮጵያዊነትም በባህል ጉዳይ የባለቤቴ ድጋፍ ነው። እሱ በኢትዮጵያዊነቱ ያለው ጠንካራ አመለካከት፣ እኔ እንዲያውም መጀመሪያ ለስራ ሲሄድ የመጀመሪያ ልጄን ስወልድ እሱ ኢትዮጵያ ውጭ ሀገር መቆየት አይፈልግም ነበር። ልጄን ይዤ 9 ወር እዚህ ተመልሼ ነበር። እሱም መምጣት ነበር የሚፈልገው። በፍጹም አሁንም ድረስ ውጭ ሀገር የመኖር ሀሳብ አልነበረውም። ያው እኛንን ልጆቹ ሲወለዱ ምኑ ያጓተት ነው የእሱ አላማው፣ እንደዛ አልነበረም። ግን አሁን እንደዛም ሆኖ ትልልቆቹ ልጆቼን የዛሬ 5 ዓመት ለ4 ዓመት እዚህ አስተምረናቸዋል።
ደስ ይላል።
አዎ፣ መጀመሪያ 2 ዓመት ተቀመጡ። እንደው ትንሽ ብለን እንዳይናፍቁ ስንወስዳቸው ወደ ኢትዮጵያ መልሱን አሉ። 2 ዓመት እንደገና ተማሩ። ከዚህ እስከ 10ኛ ክፍል ምናምን እዚህ ተምረው ነው የሄዱት። አዎ። እና በዛ ምክንያት በጣም ኢትዮጵያዊነታቸው አሁንም እዚህ ሁል ጊዜ ስለ ኢትዮጵያ ነው። በሀገርም ጉዳይ ስለ ሀገራቸው ተምረው አሁን ሀገራቸው መስራት ነው የሚፈልጉት። ሁሌም ኢትዮጵያዊነት ፍቅራቸው።
ገንዘብ አሰባስበው ወደ ሀገራቸው ላኩ የሚባል ነገር ሰማን።
አዎ
በአሁኑ ችግር ምክንያት ሀገራችን ላይ ባለው
እውነት ነው።
የገና ስጦታቸውን
አዎ እውነት ነው። አሁን እነሱ የገና ስጦታ በሚል የኔ የሴት ጓደኞቼ አሉ ኢትዮጵያውያኖች፣ እንደዚህ ትንሽ ማህበር አለን። እኛ ልጆች ደግሞ ተሰባስበው ትልቁ ልጄን ዋና አሰባሰቢ ልጆቼ ትንሹም ሁለቱም ሁሉም ናቸው። ጓደኞቻቸውን ከኛ እናቶች አዘጋጀንላቸው። እነሱ ትንሽ ትኬት ያው ብዙ ሰው አልተገኘላቸውም። አጋጣሚ እኛ ሌላ ስራ ስለነበረ በኮሮና ምክንያት አነስተኛ፣ ግን እነሱ በቂያቸው ነው። አሰባስበው አሁን እንትን ብለዋል። ምናልባት ልጅ የሚመጣ ይሆናል ለማድረስ መልእክቱ።
እንግሊዝ ሀገር የሚኖሩ ኢትዮጵያኖች እንግዲህ ይመሰክሩልሻል። አንቺም ችግርም ሲኖር ደስታም ሲኖር ኢትዮጵያን የተመለከተ ጉዳይ ሲኖር ብቻ ቀድማ ትገኛለች ይላሉና እንዴት ነው ነገር?
እንግዲህ እስኪ እግዚአብሔር ይመስገን ያው ሙከራ እንደነገርኩሽ ዋናው በኢትዮጵያዊነት እኔም የባህል አስተዋዋቂ የኢትዮጵያ የሀገሬን ባህል አስተዋዋቂ እንደመሆኔ ደግሞ በሀገር ጉዳይ ደግሞ ዋናው ትልቁ እንትን በዚህ ነገር የተቀረጸው መጀመሪያ አባቴ ሲሆን በሀገር ጉዳይ አባቴ ዘማች ነው። ድሮ አርበኛ ነው፣ የአርበኛ ልጅ ነው። የእሱ መልእክቶች ውስጤ ውስጥ በጣም አሉ ስለ ሀገር ጉዳይ። ከዛ በመቀጠል ደግሞ ትልቁን ድርሻ የሚወስደው ባለቤቴ ነው። ሰልፎች ከ10 ዓመት በተለይ በፊት የነበሩት በኢትዮጵያዊ ጉዳይ ወገን አንድ ነገር ሲሆን በየሀገሩ ስንሰማ ሰው ሲሞትም በየሀገሩ አረብ ሀገራት ሴቶች ሲጎዱ በ97 የወጣቱንም ሁሉንም ሰልፍ በጣም የሚያስተባብርና አንድ በኢትዮጵያዊነቱ የበለጠ እንድገፋበት የእሱ ድርሻ ነው።
ግጥምና ዜማ ማለት እንዴት ነሽ?
ግጥምና ዜማ እንግዲህ ብዙ ጊዜ ገዳሙም ላይ የራሴ አሉ፣ ብዙ የራሴ ናቸው። የአሁኑም ስራዬ አብዛኛውን የራሴ ግጥሞች እና ዜማዎች ናቸው። ያው ሆድ ሲብስ እንግዲህ የግዱን ደራሲ ትሆናለህ።
አዎ።
የሀገር ጉዳይ ስትሄድ በባቡርም በምንም ስተኛ እጽፋለሁ፣ ሞክራለሁ።
ትጽፊያለሽ።
ብዙ የጽሁፍ እንትን አይለኝም፣ ግን ያው እንደዛ እያደረኩኝ
እንግዲህ የሆነው ዘመን ላይ እንዳልሽው አንቺም እንዳልሽው ቀደም ባለው ጊዜ ተቃዋሚ ሆነሽ ያው የሀገር ጉዳይ ሲነሳ ብቻ ሀገርሽን እየደገፍሽ ኤምባሲ ራሱ በ24 ዓመቴ ነው የገባሁት እያልሽን ነበርና እንደዛ ሆኖ ከሀገር ርቆ ወደ ሀገር መምጣት እየፈለጉ ሳይችሉ መኖር ምን አይነት ስሜት ነው ያለው?
እውነት ነው። በጣም በጣም ከባድ ነው። ምክንያቱም ሁሉም ኢትዮጵያዊ አብዛኛው ኢትዮጵያዊ የትም 10 ዓመት 1 ዓመት 20 ዓመት ይኖር ተመልሶ ሀገሩ መምጣት ነው የሚፈልገው እና በኢትዮጵያዊ ደግሞ የሆነ ነገር ኢትዮጵያ ሀገርሽ እንትን ስትል ደግሞ ብድግ ብሎ ኢትዮጵያን ብሶት ማሰማት ይፈልጋል።
አዎ።
የሁሉ እንትን ነው። ለምን ሁላችንም ሀገርሽ ሆድሽ ይረበሻል። እዛ ጥሩ ትኖሪያለሽ፣ እንኖራለን። ግን እኔ አላውቀውም የኢትዮጵያዊ ስሜት ምን አይነት እንደሆነ። አሁን እኔ ስቆጥረው አገሬ የኖርኩበት እድሜና 21 ዓመት ወደ 22 ሊሆነኝ ነው። እዛ ግን እድሜ ነው የኖርኩት። የተወለድኩበት ሀገር ጎንደር 9 ዓመት 10 ዓመት ነው አዲስ አበባ የመጣሁት። ከዛ ያለችው እድሜና ግን ውጭ ሀገር የኖርኩበት ስታስቢው ተወልጄ ከኖርኩበት ሀገሬ የሚበልጠው ውጭ ሀገሩ ነው። ግን የሀገር ጉዳይ እንኳን ከኛ አልፎ ለልጆቻችን ሰጥተናቸዋል እዚህ መኖር እንደሚፈልጉ እና ኤምባሲም ያልሽው እውነት ነው። በሙያ በስራ ጉዳይ ወይም ተጋብዤ ምናምን 24 ዓመት ባለቤቴ ምንም ገብተን አናውቅም። ለመከላከያ መጀመሪያ ዝግጅት ሲደረግ ወደ 92,000 ፓውንድ የተገኘበት እዛ ላይ ተሰርቻለሁ። ከዛ ለአባይ ዝግጅት ሲያዘጋጁ እዛም እንደዛው። አሁን ደግሞ የመጨረሻ ሶስተኛው ደግሞ ብዙ ብዙ ከ200 ሺህ በላይ ገቢ የተገኘበት በፓውንድ እዛ ላይ December 11 የተደረገው ያው ግዴታ ነው ለኢትዮጵያ ለሀገር ለወገን ሲባል የወገን ዝግጅት ብለሽ ሁሉ ነገር ለሀገርና ለወገን የማትሆኙ የለም።
ብዙ ኢትዮጵያኖች እንግዲህ በአሜሪካን በተለያዩ የዓለም ክፍሎች ያሉ ኢትዮጵያኖች በተለይ ደግሞ No More በሚለው #NoMore በሚለው እንቅስቃሴ ከምን ጊዜውም በላይ ህብረት የታየበት አንድነት የታየበት ጊዜ ነውና እንግሊዝ እንዴት ነበር? በተለይ አንቺ ባለሽበት አካባቢ ይሄን እንቅስቃሴ በመደገፉ በኩል እንዴት ነበር የእናንተ?
በጣም ቆንጆ ነበር። በጣም በጣም ሁሉም ህዝብ ከየአካባቢ የወጣበትና አንድነት የኢትዮጵያዊ ፍቅር የታየበት ነው። በጣም ልዩ ነበር።
የዝና እኛ ስላገኘንሽ በጣም ደስ ብሎናል። እንግዲህ የዝና ከምትታወቅባቸው ሙዚቃዎቿ መካከል በጣም ተወዳጁ ገዳሙ ነው። በሱ ነው የምንሰነባበተው። ትንሽ ብትጀምርልን ደስ ይለናል።
እስቲ ጀምሪ።
እሺ፣ ያለ ሙዚቃ የሚል ልጀምር፣ አንተ ጀምርልኝና እንቀባበላለን።
ገዳሙ።
አስፍተው ገዳሙ ዘጋው
እሱ ቦለለለ ነው የሚያውቀው።
እኔ ቦለል ነው የማውቀው።
ዘጋው መጨረሻ።
እሱ ቦለል ነው የሚያውቀው። እኛ ትንሽ እናጅብሻለን። እዚህ ባለማሲንቆም አዘጋጅ።
እሺ፣
ዋሁዬ እኔ ላንተ ብዬ መጣሁ ሁሉን ጥዬ ሀገሬ በአንቺ ያየሁቱ ይቅር ኧረ ስንቱ።
ውይ
በጣም አሪፍ፣ በጣም አሪፍ።
ደስ ይላል በጣም። የዝና ጥሩ ቆይታ ነበረን። እዚህ እንግዲህ ባለማሲንቆም አምጥተናል።
ሁሉ አለ፣ ሁሉ ዝግጁ ነው።
ሁሉ አለ።
አዎ፣
አዎ ገዳሙን እንግዲህ ከነ ሙሉ ክብሩ ነው የምናየው ዛሬ።
በጣም እናመሰግናለን። በጣም
እግዚአብሔር ያክብር። እኔም አመሰግናለሁ እናንተ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አመሰግናለሁ።
እናመሰግናለን።
በነበረን ቆይታ እንደተዝናናችሁ በመተማመን የዛሬውን ዝግጅታችን የምናበቃው እንግዲህ በቀጣዩ የዝና ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት። ፈጣሪ ኢትዮጵያን ይባርክ።
አሜን።
ዋሁዬ እኔ ላንተ ብዬ መጣሁ ሀገር ጥዬ
ዋውዬ ምን ያላንቺ ብዬ መጣዊን ኮብልዬን
ሀገሬ በአንቺ ያየሁቱ ይቅር ኧረ ስንቱ።
ኢትዮጵያ በአንቺ ያየሁቱ ይቀረረ ስንቱ።
እህህ ገዳሙ እህ ገዳሙ እህ ገዳሙ እህ ገዳሙ ይወዘውዘኛል ይወዝውዝ አባቱ ይወዘውዘኛል ይወዝውዝ አባቱ ወገኔ ሲሰደድ ሲወጣ ከቤቱ ወገኔ ሲሰደድ ሲወጣ ከቤቱ አላስጌድ አላስጌጥ አለኝ የጫማ እኔም ልበቢስ ነኝ ቢመክሩኝ አልሰማን እሾክ ብቻ ሆነ እግሬን ብዳብሰው እንዴት መራመጃ መሄጃ ያጣል ሰው። አረክናናዬ ረክናናዬን አረክናናዬ ረክናናዬ አዬ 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 ማለ ማለ ዘመዴ ናና ዘመዴ የአገሬ ልጅ ላማጣውዬ ሰው ብላ ቀናለው አታገኝ ጣል ጣል አያል ሰው አውቃለው ህህ ዘመዴ ህህ ዘመዴ ልማለ ማለ ይህ ዘመዴ እስቲ ዝም በሉ እኔ ያውቃለው መላ እናንተ ዝም በሉ እኔ ያውቃለው መላ ችዬ አሳልፋለሁ ሁሉንም በመላ አንተ የምናምን ልጅ እኔን ሰው ያወቀኝ እንዳልመጣም ፈራው እንዳልቀር ጨነቀኝ ወታደሩን አሉኝ ወታደር ለምኔ ሚኒስተሩን አሉኝ ሚኒስተር እኔ ሐኪሙን አምጡልኝ እኔ ስለ ሀገሬ፣ ፋኖውን አምጡልኝ እኔ ስለ ሀገሬ። አያት ቅድመ አያቴ አርበኛ ነበሩ፣ አበቴ ፋኖ ነው። አያት ቅድመ አያቴ አርበኛ ነበሩ፣ አባቴ ፋኖ ነው። ወንድሜ ወታደር ባገር በደንበሩ የማይደራደር ማለ ማለ።
ነይ ነይ ዓለም ዓለም ዓለም፣ እውነቴን ስነግርሽ መስማት አለብሽ። ድምፀ መረዋ ናት የዝና ነጋሽ።
ለእኔ
ነይ ነይ
አይሰማም። አመሰግናለሁ።
ነይ ነይ፣ ደምቃ የምትታየው እንደ ሌት ጨረቃ፣ ደምቃ የምትታየው እንደ ሌት ጨረቃ፣ የዝናዬ ነጋሽ የአርቲስቶች አለቃ።
ኧረ ተው
የባላባቱን ዘር ልበለው እንዴ? የባላባቱን ዘር ስናቀው በዝና፣ የባላባቱን ዘር ስናቀው በዝና፣ አስፋው ይመስለኛል የዋ ብላቴና፣ አናቱ አካባቢ አውጥቷል ጎዳና።
ኧረ
እንግዲህ በእውነቱ ከሆነ ሰው ማለት አንተ ነህ እስከ መጨረሻ፣ የኢትዮጵያ ሕዝብ ያከብርሃል አስፋቸው መሸሻ። ከዚህ እንዳላችሁ ከዚህ እንዳለን፣ ከዚህ እንዳላችሁ ከዚህ እንዳለን፣ ደግሞ ለዛሬ ዓመት ሰላም ያደርሰን።
አሜን። አለም አለ አቤት አተኳኮስ ወይ ደፋር መሆን፣ ሲሄድ መቀለቻን ሲዞር ግንባሩን፣ ታጠቅ ብሎ ፈረስ ካሳ ብሎ ስም፣ ውባር ይሸበራል ኢየሩሳሌም። ለማለም ለማለም ለማለም። እሺ ገዳሙን ብለው ዋሁዬ እኔ ላንተ ብዬ መጣሁ ሀገር ጥዬ፣
የኔ ዓለም እኔ ላንቺ ብዬ መጣሁኝ ኮብልዬ፣
ሀገሬ በአንቺ ያየሁቱ ይቀረረ ስንቱ።
ኢትዮጵያ በአንቺ ያየሁቱ አረ ይቅር ስንቱ።
ክክ ገዳሙ ክክ ገዳሙ ክክ ገዳሙ ክክ ገዳሙ ይወዘውዘኛል ይወዝውዝ አባቱ፣ ወገኔ ሲሰደድ ሲወጣ ከቤቱ ግርም ያደርገኛል ያሰብኩት እንደሆን ሰው ባገሩ ላይ ስደተኛ ሲሆን። ክክ ገዳሙ ክክ ገዳሙ ክክ ገዳሙ ክክ ገዳሙ አዬ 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 አዬ።